ሰላም ጤና ይስጥልን። እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊው የዋዜማ መጽሔት መሰናዷችንን ይዘን ቀርበናል። አብራችሁ እንድትቆዩም ጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን የተለያዩ ጉዳዮችን እንዳስሳለን። የአሜሪካ መንግስት በኢትዮጵያ ጉዳይ ላይ የሚመለከታቸውን ጠርቶ እያነጋገረ ስለመሆኑና የልዑካን ቡድንም ወደ አዲስ አበባ በቅርቡ ይጓዛል ስለመባሉ በዛሬው የዋዜማ መጽሔታችን ከምንዳስሳቸው ጉዳዮች አንዱ ነው። የአፍሪካ መዲና ተብላ የምትንቆለጳጰሰው አዲስ አበባ ስለ እድገቷ የሚነገርላትን ያህል ዛሬም ያልተወጣቻቸው እንደውም እየተባባሱ የመጡና ለመኖር የማይመቹ የዓለማችን ከተሞች ተርታ ውስጥ እንድትመደብ ያደረሷት ችግሮች በርካታ ናቸው። በዛሬው የዋዜማ መጽሔት ዝግጅታችን ከተማዋን እንቃኛለን፣ ችግሮቿን እንነቅሳለን። የተባበሩት መንግስታት ድርጅት ደቡብ ሱዳን በዘር ፍጅት ቋፍ ላይ ነች ብሏል። ዓለም አቀፉ ድርጅት ለአዲሲቱ ሀገር ምን ወጥኖላታል? እነዚህንና ሌሎችንም ዘገባዎች በዋዜማ መጽሔታችን ታደምጣላችሁ። የዋዜማ መጽሔት ዝግጅትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነን። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። ጥሩ ጊዜ። ዋዜማ መጽሔትን የምታደምጡት። የዩናይትድ ስቴትስ ከፍተኛ የልዑካን ቡድን በኢትዮጵያ የሰብአዊ መብት ይዞታ ላይ የተሰማውን ቅሬታ ለማቅረብና ለመነጋገር ወደ አዲስ አበባ ያቀናል። የአሜሪካ የሰብአዊ መብት ጉዳዮች ኃላፊ ቶም ማሊኖውስኪን ጨምሮ 5 ተወካዮችን ያካተተ ልዑካን በቀጣዮቹ ቀናት አዲስ አበባ ይደርሳል። ከሐምሌ ወር ጀምሮ በአማራ ክልል እንዲሁም ለአንድ ዓመት ያህል በኦሮሚያ አንዳንድ አካባቢዎች የተነሳውን ህዝባዊ አመጽ ለመፍታት መንግስት የሄደበት መንገድ ችግሩን የሚፈታ አይደለም የሚል እምነት ያለው የአሜሪካ የልዑካን ቡድን በዜጎች ላይ እየተፈጸመ ያለው ግድያ፣ እስርና ግፍ በብርቱ እያሳሰበው መምጣቱን ሲገልጽ ቆይቷል። በቅርቡ ለእስር በተዳረጉት የኦሮሞ ኮንግረስ ሊቀመንበር ዶክተር መረራ ጉዲናና በወህኒ እየተሰቃዩ ባሉት ሌሎች የፖለቲካ መሪዎች፣ ጋዜጠኞችና የመብት ተከራካሪዎች ጉዳይ ዙሪያም የአሜሪካንን አቋም በማብራራት በሀገሪቱ መሰረተ ሰፊ የፖለቲካ ማሻሻያ እንዲደረግ ለመጠየቅ መታቀዱን ለጉዳዩ ቅርበት ያላቸው የዋዜማ ምንጮች አስረድተዋል። በዚህ ሳምንት መጀመሪያ ታህሳስ 4 ቀን የአሜሪካ የውጭ ጉዳይ መስሪያ ቤት ከሚመለከታቸው ባለድርሻ አካላትና የሰብአዊ መብት ተከራካሪዎች ጋር ለመመካከር ዝግ ስብሰባ ለማዘጋጀት ማቀዱንም የደረሰን መረጃ ያመለክታል። በኢትዮጵያ የፖለቲካ ጉዳይ ሀሳብ ያካፍላሉ የተባሉ የተለያዩ ግለሰቦችና ድርጅቶች ካለፈው ሳምንት ጀምሮ በአሜሪካ የውጭ ጉዳይ መስሪያ ቤት በኩል አስተያየት ሲጠየቁ ነበር። የአሁኑ የመጀመሪያ ጉዞ በሰብአዊ መብት ጉዳይ ላይ የበለጠ የሚያተኩር ሲሆን በፖለቲካ ማሻሻያ እቅዶች ዙሪያ ግፊት የሚያደርግ ሌላ ቡድን በቅርቡ ወደ አዲስ አበባ እንዲሄድ ዝግጅት እየተደረገ መሆኑን ምንጮቻችን ነግረውናል። የአሜሪካ መንግስት በኢትዮጵያ ባለው ለዘብተኛ አቋም ሳቢያ ከተለያዩ አካላት ትችት ሲቀርብበት ቆይቷል። አዲሱ የአሜሪካ አስተዳደር ጠንከር ያለ እርምጃ እንዲወስድ የሚጠይቁ የመብት ተሟጋቾችም የተለያዩ የማግባባት ስራዎችን እየሰሩ መሆኑ ይነገራል። በቅርቡ ለዋዜማ አስተያየት የሰጡ የአሜሪካ የውጭ ጉዳይ መስሪያ ቤት አማካሪ የዋሽንግተን አስተዳደር የኢትዮጵያ መንግስትን ላለማስቆጣት በብዙ ጉዳዮች ላይ ለዘብተኛ አቋም ነበረው፣ ይህ ግን የሚቀጥል አይመስለኝም ብለዋል። ከመጪዎቹ ቀናት ጀምሮ የኢትዮጵያ መንግስት የማሻሻያ እርምጃ እንዲወስድ ዲፕሎማሲያዊ ጥረት ይደረጋል። ማሻሻያ ለማድረግ ፈቃደኛ ካልሆነ ግን ጠንከር ያለ እርምጃ መውሰድ አስፈላጊ መሆኑን ከመግባባት ተደርሷል ይላሉ አማካሪው። ዋዜማን የምታደምጡት ዋዜማ መጽሔትን በድረገጻችን www.wazemaradio.com እንዲሁም በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ ልታደምጡ ትችላላችሁ። ወደ ሁለተኛው ዘገባችን የምናልፈው አዲስ አበባ የሀገራችን መዲና ከመሆን ባሻገር የአፍሪቃ ህብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ ናት። ከተማይቱ ባለፉት 20 ዓመታት በእጅጉ ተለውጣለች። አዳዲስ ህንጻዎች ተገንብተዋል። ይሁንና አዲስ አበባ በብዙ መስፈርቶች ስሟን በበጎ ለማስጠራት አልተቻላትም። የውሃ፣ የመብራት፣ የትራንስፖርት፣ የመኖሪያ ቤት፣ የቆሻሻ አወጋገድና የተፈጥሮ አካባቢ ጥበቃን በተመለከቱ ጉዳዮች ላይ ከተማይቱ ከዕለት ዕለት አስከፊ ፈተና እየገጠማት ነው። ከችግሮቹ አንዱ ከተማይቱን የሚያስተዳድሩት ባለስልጣናት ከተማይቱን የሚያውቋት አለመሆናቸው ነው። ሙስናና ገዢው ፓርቲ በአዲስ አበባ ላይ የያዘው የተዛባ አቋምም የአዲስ አበባን መጻኢ ዕድል ድንግዝግዝ አድርጎታል። በጉዳዩ ላይ ተከታታይ ዘገባዎች ይኖሩናል። ለዛሬ ዳንኤል ድርሻ ያሰናዳውን ሀና ግርማ ታቀርበዋለች።
130 ዓመት ዕድሜ ስላስቆጠረችው አዲስ አበባ ከዓለም አቀፍ ተቋማት የተለያዩ መረጃዎች ይሰጣሉ። ሮክፌለር ፋውንዴሽን ከሰሞኑ ከችግር ቶሎ የሚያገግሙ 100 ከተማዎች መሀል አዲስ አበባ ትገኛለች በማለት ከሌሎች 11 የአፍሪካ ከተማዎች ተርታ አሰልፏታል። በሮክፌለር ምርጫ የተደሰቱት ከንቲባ ድሪባ ኩማ በእንኳን ደስ ያለን መልእክት ተጠምደው ሰንብተዋል። C40 አርባዎቹ ከተማዎች የተባለ በሜክሲኮ ሲቲ የሚገኝ ቡድን በ December 2016 መጀመሪያ አዲስ አበባ ለአየር ብክለትና አካባቢ ጥበቃ ባበረከተችው አስተዋጽኦ ተሸላሚ መሆኗን ገልጿል። የC40 ከንቲባዎች ለስብሰባ ሲገናኙ ሽልማቱ እንደሚበረከትም አሳውቋል። አሳዛኙ ነገር ሌላ ተቋም ባካሄደው ፍተሻ ሸላሚዋ ሜክሲኮ ሲቲም ሆነች ተሸላሚዋ አዲስ አበባ ከዓለማችን 10 ቆሻሻ ከተማዎች ምድብ ውስጥ መካተታቸው ነው። በአየር ብክለት፣ ቆሻሻ አወጋገድ ስርዓት፣ የመጸዳጃ ቤትና ንጹህ ውሃ አቅርቦት፣ በሕክምና፣ አረንጓዴ ልማት፣ ለተላላፊ በሽታዎች ባለመጋለጥ ዙሪያ በ215 ከተማዎች በተካሄደ ጥናት አዲስ አበባ ከአውራዎቹ 6 ከተማዎች መካተቷ ተገልጾ ነበር። በፎርብስ ማጋዚን መረጃ መሰረት ከአዘርባይጃን ባኩ፣ ከዳካ ባንግላዴሽ፣ ከአንታናናሪቮ ማዳጋስካር፣ ከፖርት ኦ ፕሪንስ ሃይቲ፣ ከሜክሲኮ ሲቲ ሜክሲኮ በመቀጠል የአፍሪካ ርዕሰ መዲና የዓለማችን ስድስተኛዋ ቆሻሻ ከተማ ደረጃን አግኝታለች። በ1600 የዓለማችን ከተማዎች የተካሄደ የዓለም ጤና ድርጅት ጥናት አዲስ አበባ ወደ ዘመናዊነት ለመጠጋት ከሚያስችላት መስፈርት በብዙ ርቃ መገኘቷን ያመላክታል። በ450 ከተማዎች ላይ ሰፋ ያለ ጥናት የሰራው ሜርሰር የተሰኘው ማዕከል ከሰሞኑ ይፋ እንዳደረገው ለነዋሪዎቻቸው አይበጁም፣ የከተማ ልማት ችግር ይስተዋልባቸዋል ካላቸው ምቹ ያልሆኑ ስፍራዎች አዲስ አበባን በ24ኛ ደረጃ አስቀምጧታል። ሜርሰር ለመስፈርትነት የተጠቀመባቸውና አዲስ አበባ ተፈትና ከወደቀችባቸው ነጥቦች ውስጥ የፖለቲካ አለመረጋጋት፣ ወንጀል፣ የሕግ የበላይነት፣ የባንክ አገልግሎት፣ የመገናኛ ብዙሃንና ሀሳብን የመግለጽ ነጻነት፣ ሴንሰርሺፕ፣ የሕክምና አገልግሎት፣ የቆሻሻና ፍሳሽ አወጋገድ፣ መጸዳጃ ቤትና ንጹህ ውሃ፣ ለተላላፊ በሽታዎች ተጋላጭነት፣ የኤሌክትሪክ ኃይል፣ ትራንስፖርት፣ ቲያትር፣ የሲኒማና የስፖርት ማዕከላት መኖር፣ የመኖሪያ ቤት፣ የተፈጥሮ አደጋን የመቋቋም ቅድመ ዝግጅት፣ የአካባቢ ጥበቃ የመሳሰሉት ተጠቅሰዋል። በዓለም ጤና ድርጅትና ሜርሰር ጥናት 37.9 ነጥብ የተሰጣት አዲስ አበባ በዓለማችን አሳሳቢ የመጸዳጃ ቤት ችግር ካለባቸው ከተማዎች በቀዳሚነት ተጠቅሳለች። በከተማይቱ የሚፈሱ ወንዞች ንጽህናቸው ያልተጠበቀ፣ ለተዛማጅ በሽታዎች የተጋለጡ መሆናቸውም ተገልጿል። ከሆስፒታሎችና ፋብሪካዎች የሚለቀቁ ፈሳሾችና ኬሚካሎች ለመጠጥ አገልግሎት የሚውሉ ወንዞችን ሳይቀር በመበከል ላይ ናቸው። የአዲስ አበባ አካባቢ ጥበቃ ቢሮ አካሂዶት በነበረ ጥናት ለከተማይቱ መጠጥ አገልግሎት የሚውለው የአባ ሳሙኤል ሐይቅ 50% ማለትም ገሚሱ በአረም ተሸፍኗል። ችግሩ አሳስቦኛል ያለው የከተማ አስተዳደሩ ያልተማከለ አሰራርን በመተግበር 10ሩ ክፍለ ከተማዎች ተከፋፍለው ወደ ማጽዳት ስራ እንዲገቡ ትዕዛዝ ማስተላለፉን ቢያሳውቅም እዚህ ግባ የሚባል ለውጥ መመልከት አልተቻለም። ሁኔታው ያሳሰበው የሚመስለው መንግስታዊ ያልሆነው ሀቢታት ኢትዮጵያ ወንዞቹን ለማጽዳት የሚያስችል ጥናት መጀመሩን ባለፈው ጥቅምት ወር አሳውቋል።
የአፍሪካ የውሃ ማማ እየተባለች በምትሞካሸው ሀገር ዋና ከተማ ንጹህ የመጠጥ ውሃ ማግኘት አዳጋች ነው። የከተማ አስተዳደሩ የንጹህ ውሃ ሽፋን 97% ደርሷል ይበል እንጂ በአፍሪካ ሕብረት መቀመጫዋ ከተማ የጉድጓድ ውሃ ተጠቃሚ ማህበረሰብ ብዛት ጥቂት የሚባል አይደለም። የቧንቧ ውሃ በሳምንት ባስ ሲልም በወር አንዴ ማግኘትም የተለመደ ሆኗል። ከማዕከላዊ ስታስቲክስ ቢሮ የተገኘው መረጃ እንደሚያሳየው የአዲስ አበባ ሕዝብ ብዛት ከ100 ሺህ ወደ 2 ሚሊዮን ለማደግ የፈጀበት 50 ዓመት ብቻ ነው። እንደ አውሮፓውያን አቆጣጠር በ2020 ማለትም ከ3 ዓመት በኋላ ይህ አሃዝ በእጥፍ እንደሚጨምር ዩኤን ሀቢታት ይገልጻል። ሌሎች መረጃዎች ደግሞ በአሁኑ ወቅት የአዲስ አበባ ነዋሪ ከ4.5 ሚሊዮን ቢበልጥ እንጂ እንደማያንስ ይጠቁማሉ። የአዲስ አበባ ውሃና ፍሳሽ ባለስልጣን በከተማዋ የንጹህ መጠጥ ውሃ ሽፋን 97% መድረሱን ሲገልጽ ቆይቷል። ከ15 ዓመት በፊት በቀን 204 ሺህ ሜትር ኪዩብ የነበረው የከተማይቱ የንጹህ መጠጥ ውሃ ፍላጎት የዛሬ 2 ዓመት ወደ 431 ሺህ ሜትር ኪዩብ ጨምሯል። በ2020 ደግሞ ፍላጎቱ ወደ 1.1 ሚሊዮን ሜትር ኪዩብ ያሻቅባል። ይህ ሲሰላ የህዝብ ብዛቱና የውሃ አቅርቦቱ ፈጽሞ ለንጽጽር የሚበቃ አይደለም። በአቃቂ ወንዝ ተፋሰስ ለምትገኘው አዲስ አበባ ከጉድጓዶች ውጪ ዛሬም ዋነኛ የውሃ ምንጮች ከ40ና 50 ዓመት በፊት የተሰሩት ለገዳዲ፣ ገፈርሳና አባ ሳሙኤል ናቸው። ለለገዳዲ ግድብ ውሃ አቅርቦት የተገነባው ድሬ ግድብም አገልግሎት መስጠት ከጀመረ 2 አስርት ዓመታትን አሳልፈዋል። የአዲስ አበባ ውሃና ፍሳሽ ባለስልጣን መስሪያ ቤት ከ5 ዓመት በፊት 85 ሊትር የነበረውን ዕለታዊ የውሃ የነፍስ ወከፍ ፍጆታ በቅርቡ ወደ 100 ሊትር አሳድጋለሁ የሚል ስሌት ቢያሰላም ህዝቡ ከቁጥሩ ያተረፈው ነገር የለም። በአዲስ አበባ ዩኒቨርሲቲ የተደረገ ጥናትም የተባለው የ97% ሽፋን የሌለ መሆኑን ያጋልጣል። በዩኒቨርሲቲው የአዲስ አበባ ቴክኖሎጂ ኢንስቲትዩት ባደረገው ጥናት ተጣርቶ ወደ ህዝቡ ከሚላከው ውሃ 37% ለተገልጋዩ ሳይደርስ መንገድ ላይ ባክኖ ይቀራል። ለብክነቱ ዋናው ምክንያት ደግሞ የበሰበሱ ቧንቧዎች ናቸው። 5000 ኪሎ ሜትር ከሚደርሰው የአዲስ አበባ ቧንቧ ግማሽ ያህሉ ከተዘረጋ 25 ዓመት አልፎታል። የፍሳሽም ሆነ ደረቅ ቆሻሻ አወጋገድ ስርዓቱ ኋላ ቀርና የዘመናዊ ከተማ ልማትን የተከተለ አይደለም። በቀዳማዊ ኃይለሥላሴ ዘመነ መንግስት የተዘጋጀው የቆሬ ቆሼ መጣያ በመሙላቱ ቆሻሻ የሚጣልበት ጠፍቶ በከተማይቱ የቆሻሻ ክምር መመልከት የተለመደ ሆኗል። ከ1 ቢሊዮን ብር በላይ ወጥቶበታል የተባለው የሰንዳፋ sanitary landfill ለአንድ ሳምንት ብቻ አገልግሎት ሰጥቶ ተዘግቷል። ምክንያቱ ደግሞ ቆሻሻ መጣያው የተዘጋጀው በአርሶ አደሮች ይዞታ በመሆኑ በተቀሰቀሰ ህዝባዊ ተቃውሞ እንደነበር አይዘነጋም። በአማራጭ እጦት የቆሬ ቆሻሻ በትራክተር ከታረሰ በኋላ ወደ አገልግሎት ቢመለስም ከጊዜያዊ መፍትሄነት የሚዘል ግን አይደለም። የአፍሪካ መዲናዋ ያለዘላቂ ቆሻሻ ማስወገጃ እስከ መቼ እንደምታዘግምም የሚታወቅ ነገር የለም። ለዓመታት የዘለቀው ያልታወጀ የኤሌክትሪክ ኃይል ፈረቃ በቅርብ ጊዜ መፍትሄ የሚያገኝ አይመስልም። አዲስ አበባም ያለመብራትና ኤሌክትሪክ መዝለቁን ተለማምዷል። በነፍስ ወከፍ የኤሌክትሪክ እደላ ኢትዮጵያ ከአህጉሪቱ የመጨረሻ ደረጃ ላይ ትገኛለች። የመብራት ኃይል መስሪያ ቤት ለ20 ዓመት የሚዘልቅ የከተማይቱን ኤሌክትሪክ master plan እያዘጋጀ መሆኑን ከገለጸ ረጅም ጊዜ ተቆጥሯል። ከአፍሪካ ልማት ባንክ በተገኘ 3.5 ሚሊዮን ዶላር የአዲስ አበባና ዙሪያዋን የኤሌክትሪክ ስርጭት ችግር ለመፍታት ያስችላል የተባለው የማስተር ፕላኑ የመጨረሻ ረቂቅ ከተዘጋጀ ከአንድ ዓመት በኋላ መዲናይቱ በኃይል እጥረት መታመሷ ቀጥሏል። መሰረታዊ የሆነው የኢንተርኔት አገልግሎት ሸገር ላይ ቅንጦት ሆኗል። ከ3% ያላለፈ የኢንተርኔት ተጠቃሚ ባላት ሀገር ቀርፋፋና የተገደበውን አገልግሎት ፖለቲካዊ ግለት ሲጨምር ሙሉ በሙሉ እንዲቋረጥ ይደረጋል። የመኖሪያ ቤት እጥረት የአዲስ አበባ የማይፈታ ችግር መስሏል። የ2015 የናይት ፍራንክ መረጃ 2015 Knight Frank Wealth Report አዲስ አበባ በዚህ ረገድ የ3.8 እድገት ማሳየቷን ይግለጽ እንጂ የነዋሪው ፍላጎትና የሚሰራው የቤት መጠን ግን ፈጽሞ የሚጣጣም አልሆነም። መንግስት ከግል ሪል ስቴት ባለቤቶች ጋር በመሆን በየዓመቱ 100,000 ቤት ለመስራት እቅድ መያዙን በቅርቡ የገለጸ ሲሆን፣ የተባበሩት መንግስታት ድርጅት መረጃ ደግሞ ችግሩን ለመፍታት ቢያንስ 300,000 አዳዲስ ቤቶችን መስራት እንደሚገባ ይጠቁማል። አሁን በተያዘው የመንግስት አካሄድ ግን በአዲስ አበባ ከተማ ከ10 ዓመት በፊት ለተመዘገቡ የጋራ መኖሪያ ቤት ፈላጊዎች ብቻ ቤት ሰርቶ ለማዳረስ 50 ዓመት ያስፈልጋል። የትራንስፖርት ችግር የመዲናይቱ ሌላ መታወቂያ ሆኗል። ከስራ መግቢያ መውጫ ሰዓት ውጪ ረጃጅም የታክሲና አውቶቡስ ሰልፎችን መመልከት እንግዳ ነገር አይደለም። የተጠናና የተደራጀ የትራንስፖርት system አለመዘርጋት ነዋሪውን ለእንግልት ዳርጓል። በቅርቡ ወደ አገልግሎት የገቡ ሜትር ታክሲዎችን ሳይጨምር በአዲስ አበባ ከ12 በላይ ወንበር ያላቸው 11,000 አውቶቡሶችና ከ11 ወንበር በታች ያላቸው 23,000 ታክሲዎች ቢገኙም ቀውሱን መታደግ አልቻሉም። በሙስናና በተዝረከረከ አሰራር አገልግሎት ላይ ከሚገኙት በብዙ እጥፍ አውቶቡሶችን ጋራጅ ውስጥ ያከማቸው አንበሳ አውቶቡስም የስምሪት አድማሱን ቢጨምርም ከከተማው ሕዝብ እድገት አንጻር የሚመጣጠን አገልግሎት ማቅረብ አልቻለም። በሜቴክ የሚገጣጠሙ አውቶቡሶች ዳገት መውጣት ተስኗቸው በየጎዳና መቆማቸው የተለመደ ሆኗል። ከተማይቱን ለሁለት ከፍሏል የተባለው የቀላል ባቡር አገልግሎት ይህ ነው የሚባል መፍትሄ አላመጣም። የሀገር ውስጥ ጋዜጦች እንደገለጹት ከ40 ባቡሮች ውስጥ 23 ያህሉ ተበላሽተው በመለዋወጫ እጦት ከአገልግሎት ውጭ ሆነዋል። ኢትዮጵያ ከናይጄሪያ በመቀጠል በከተማ ነዋሪ ብዛት ከአህጉሪቱ ሁለተኛ ደረጃ ላይ ብትገኝም መንግስት ለዓመታት ለከተማ ልማት ፖሊሲ ትኩረት አለመስጠቱ የተወሳሰበ ችግር ማስከተሉን ባለሙያዎች ይናገራሉ። በከተማይቱ የተሰሩ በርካታ ህንፃዎችና መንገዶች ከዲዛይን እስከ ግንባታ ችግር የሚታይባቸው ደረጃቸው የወረዱ ስለመሆናቸው አስረጂዎችን መዘርዘር ይቻላል። መንግስት የከተማይቱን ችግሮች ዘላቂነት ባለው መልኩ ለመፍታት ከመነሳት ይልቅ በጊዜያዊ መፍትሄ የህዝብ ተቃውሞን ለማለሳለስ ምርጫው ያደረገም ይመስላል። የከተማ ልማትን በተመለከተ የሚሰሩ አነስተኛ ስራዎችን በማያቋርጥ ፕሮፓጋንዳ ለመሸፋፈን መሞከሩ ተደጋግሞ እንደታየው መንግስትን ዋጋ ማስከፈሉ አይቀሬ እንደሚሆን የሚጠቁሙ አሉ። አገዛዙ ግን ለከተማይቱ ችግር መፍትሄ ከማበጀት ይልቅ ስለ ከተማ ልማት አንዳች እውቀት የሌላቸውን የስርዓቱ ካድሬዎች በአዲስ አበባ ላይ ማፈራረቁን መርጧል። አዲስ አበባ ዛሬም ድረስ የታቀፈቻቸው እነዚህን መሰል ዘርፈ ብዙ ችግሮች መንግስት ለመለወጥ ከበቂ በላይ ምክንያቶች እንደነበሩ በምርጫ 97 መልእክት አስተላልፋ እንደነበር በርካቶች አይዘነጉትም።
እናንተስ ስለ አዲስ አበባ ችግሮች ምን ትላላችሁ? አስተያየቶቻችሁን ላኩልን። የዋዜማ ሬዲዮ የኢሜይል አድራሻ wazemaradio@gmail.com ነው። ዋዜማ ሬዲዮን የምታደምጡት አብራችሁን ስለሆናችሁ ከልብ እናመሰግናለን። እየተገባደደ የሚገኘው የአውሮፓውያኑ ዓመት 2016 በአፍሪካ የኢንተርኔት መቋረጥ በብዛት የታየበት ዓመት እንደነበር ፓራዳይም ኢኒሺዬቲቭ ናይጄሪያ የተባለ ድርጅት ያዘጋጀው ሪፖርት ይጠቁማል። ከእነዚህ ሀገሮች ደግሞ አንዷ ኢትዮጵያ ነች። በዚህ ዙሪያ የተዘጋጀ ዘገባ አለን። መዝገቡ ኃይሉ እንደሚከተለው ያቀርበዋል።
እየተገባደደ የሚገኘው የአውሮፓውያኑ ዓመት 2016 በአፍሪካ የኢንተርኔት መቋረጥ በብዛት የታየበት ዓመት እንደነበረ ፓራዳይም ኢኒሺዬቲቭ ናይጄሪያ የተባለ ድርጅት ያዘጋጀው ሪፖርት ጠቁሟል። በሜክሲኮ ጓዳላሃራ ተካሂዶ በነበረው የበይነ መረብ አስተዳደር ጉባኤ ወይም Internet Governance Forum ላይ ለመጀመሪያ ጊዜ ይፋ የሆነው ይህ ሪፖርት የአፍሪካ መንግስታት ለአህጉሪቱ እድገት ወሳኝ ሚና ሊጫወት የሚችለውን የኢንተርኔት አገልግሎት ላይ ገደብና ማነቆ ሲጥሉበት እንደሚታይና ይህም በዚህ ዓመት ከፍተኛ ደረጃ ላይ ደርሶ እንደነበረ ይገልጻል። በዚህ ዓመት ብቻ ኢትዮጵያን ጨምሮ 11 የአፍሪካ ሀገራት የኢንተርኔት አገልግሎት አቋርጠው እንደነበረም በሪፖርቱ ተጠቁሟል። የኢንተርኔት አገልግሎት መቋረጡም በየሀገራቱ ያለውን የዲጂታል ቴክኖሎጂ የመጠቀም መብት በመጻረር የየሀገራቱ ዜጎች ሊያገኙት የሚገባውን ለእድገትና ለዲሞክራሲያዊ ጥያቄ ወሳኝ የሆነውን መረጃ እንደሚነፍጋቸውም ሪፖርቱ ጠቁሟል። በዚህ ዓመት በኢትዮጵያ በተከሰተው ህዝባዊ ተቃውሞ ምክንያት ኢንተርኔት ማቋረጥን ተቃውሞውን የማፈኛ መንገድ አድርጎ የተጠቀመው የኢትዮጵያ መንግስት በሪፖርቱ ላይ ከዋነኞቹ የዲጂታል መብት ተጻራሪ መንግስታት መካከል አንዱ ሆኖ ተጠቅሷል።
የኢትዮጵያ መንግስት የኢንተርኔት አገልግሎት ከማቋረጡም በተጨማሪ በሌሎች የመገናኛ ብዙሃን ላይ የሚጥለውን አይነት አፋኝ ገደብ በኢንተርኔት አገልግሎትም ላይ ለመጣል የሚያስችለው ሕግ ማሳለፉም በሪፖርቱ ተጠቃሽ ከሆኑ ጉዳዮች አንዱ ነበር። ከዚህም በተጨማሪ የበይነ መረብ ተሟጋቾችና ጦማሪዎችን ሲያስር የከረመው የኢትዮጵያ መንግስት እነኚህ ጉዳዮች በዲጂታል መብት ላይ ለሚያደርሰው ተጽዕኖ ማሳያ ሆነው በሪፖርቱ ተዘርዝረዋል። የአህጉሪቱን ጠቅላላ የዲጂታል መብት ሁኔታ የዳሰሰው ይህ ሪፖርት ይህ ኢንተርኔትን የመጠቀም መብት ላይ ማነቆ በመጣሉ ጉዳይ ላይ ተወቃሽ የሆኑት ወትሮም ቢሆን በአፋኝነታቸው የሚታወቁት የኢትዮጵያውን የመሰሉ መንግስታት ብቻ ሳይሆኑ በዲሞክራሲያዊነታቸው የሚታወቁት የደቡብ አፍሪካና የኬንያን የመሳሰሉት መንግስታትም ጭምር ናቸው። ደቡብ አፍሪካና ኬንያ በዚሁ የፈረንጆች ዓመት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቅርቦት የነበረውን የበይነመረብ ነጻነትን የሚመለከት ስምምነት ኢትዮጵያን ከመሰሉ መንግስታት ጋር በማበር በመቃወማቸው ምክንያት በሪፖርቱ ስማቸው በክፉ ተነስቷል። ይህ ሪፖርት ለየት ከሚያደርጉት ባህሪያት መካከል አንዱ የየሀገራቱ መንግስታት በዲጂታል ነጻነት ላይ ያሳረፉትን አሉታዊ ተጽዕኖ ከማቅረቡ ጎን ለጎን የችግሩ ተጠያቂ ያደረጋቸው የኢንተርኔት አገልግሎት አቅራቢ ኩባንያዎችም ጭምር ነው። ሪፖርቱ ከአፍሪካ መንግስታት ጋር ውል በመግባት የኢንተርኔት አገልግሎት በሚሰጡ የምዕራቡ ዓለም ኩባንያዎች የመብት ጥሰቱ ተባባሪዎች እንደሆኑ ጠቁሟል። እነኚህ ኩባንያዎች በየሀገራቸው የነበራቸውን የሰብአዊ መብትና የስነ ምግባር ሕግ በመቃረን ለአፍሪካውያኑ መሪዎች አጎብዳጅ ሲሆኑ እንደሚስተዋል ሪፖርቱ ጠቁሟል። የየሀገራቱ መንግስታት የኢንተርኔት አገልግሎት እንዲያቋርጡ ወይም ሌላ የመብት ጥሰት ሊያስከትል የሚችል ተግባር እንዲፈጽሙ ሲያዟቸው እሺ ባይ የመሆናቸውን ጉዳይ የነቀፈው ይህ ሪፖርት ምዕራባውያኑ ኩባንያዎች ለጥቅም ሲሉ የሚያደርጉትን ይህን ባህሪያቸውን መለወጥ እንደሚገባቸው አሳስቧል። ከየትኛውም ሀገር መንግስታት ጋር በችኮላ ውል ከመፈጸም በፊት የየሀገራቱ የዲጂታል ሕግ ከሰብአዊ መብትና የስነ ምግባር አቋማቸው ጋር የሚስማማ መሆኑን መፈተሽ እንደሚኖርባቸው መክሯል። ሪፖርቱ በዚህ ጉዳይ በኢትዮጵያ ያለውን ሁኔታ በተመለከተ ያለው ነገር ባይኖርም በኢትዮጵያ አንድ ብቻ የቴሌኮም አገልግሎት ሰጪ መኖርና ይህም አገልግሎት ሰጪ የመንግስት ተቋም መሆኑን ኢትዮጵያን በተመለከተ ባቀረበው ሪፖርት ክፍል ገልጿል። የነጻነታችን ልክ በየሀገራችን ጉዳይ እንደ ዜጋ በምንሳተፍበት መጠን የተገደበ ነው የሚለው ይህ ሪፖርት ይህን የመሰሉ የኢንተርኔት ክልከላዎች በድንገት የሚከሰቱ እንዳልሆኑም ጠቁሟል። ለዚህ እንደ ማሳያ ያቀረበውም እነኚህ የኢንተርኔት ገደቦች ከመጣላቸው አስቀድመው በብዙ የአፍሪካ ሀገራት ከሕግ አግባብ ውጪ የሞባይል ስልክ ሲም ካርድ የማስመዝገብ ግዴታ መጣሉን ይጠቅሳል። ተጠቃሚዎች ሲም ካርዶቻቸውን እንዲያስመዘግቡ የማስገደዱ ጉዳይ በብዙ የአፍሪካ ሀገሮች ካላቸው የመረጃ ነጻነት ሕግ ጋር የሚቃረን ቢሆንም ያለ ጥያቄ ስራ ላይ ሲውል እንደሚስተዋልም ሪፖርቱ አስታውሷል። ከዚህም ጋር ተያይዞ የዲጂታል መብትን ለመገደብ የሚወጡ ሕጎች ብዙዎቹ የአፍሪካ መንግስታት በሕገ መንግስታቸው ያስቀመጡትንም ሆነ በፈቃደኝነት የፈረሟቸውን ዓለም አቀፍ ስምምነቶች ከግምት ያላስገቡ፣ አንዳንዴም እነኚህኑ ሕጎች የሚሽሩ ሆነው እንደሚታዩም ሪፖርቱ ያብራራል። መዝገቡ ኃይሉ ለዋዜማ ሬዲዮ።
ዋዜማ መጽሔትን የምታደምጡት። የአቶ ኤርሚያስ ለገሰ ሁለተኛ ስራ የሆነው የመለስ ልቃቂት የተሰኘው መጽሐፍ በሀገር ቤት ገበያው ደርቶለታል። ለአንድ ቅጂ ከ450 እስከ 580 ብር ይጠየቅበታል። ይህ ታዲያ በአዲስ አበባና አካባቢዋ ብቻ የሚሸጥበት ዋጋ ነው ተብሏል። ወደ ባህር ዳር፣ ጎንደርና ሌሎች ከተሞች ሲሻገር ዋጋው ከዚህም በላይ ይንራል። በባህር ዳር እንዲሁም ጎንደር ከተሞች ከቀናት በፊት በ650 ብር ሲሸጥ ነበር ተብሏል። ሆኖም በርካታ አካባቢዎች መጽሐፉን በቅብብሎሽ መልክ ከወዳጅ እንዳገኙት ነው የሚናገሩት። መጽሐፉ በሀገር ቤት በሚገኝ አንድ ማተሚያ ቤት እንደታተመና ጊዮርጊስ አካባቢ በሚገኝ አንድ አርከበ ሱቅ እንደሚከፋፈል በወሬ ደረጃ በስፋት ከመሰማት ውጪ ትክክለኛ አሳታሚው የአታሚው ማንነትም ሆነ ዋና አከፋፋዩ በውል አይታወቅም። መጽሐፉ ምን ያህል ቅጂ ታትሞ እንደተሸጠ የሚታወቅ ነገርም የለም። አሁን ገበያ ላይ የሚገኘው መጽሐፉ የስካን ቅጂ አለመሆኑ ሲታይና original ህትመት መምሰሉ ምናልባትም ብዙዎች እንደሚገምቱት በህገወጥ መንገድ የተባዛ ላይሆን ይችላል የሚል ጥርጣሬ አሳድሯል። ይህን ሁሉ ጥርጣሬ የሚያጭረው አሁን በስርጭት ላይ የሚገኙ ቅጂዎች የጥራት ደረጃ ከፍ ማለቱ ነው።
568 ገጾች እንዳሉት የተነገረው የአቶ ኤርሚያስ መጽሐፍ በይበልጥ ስለ ማህበረ ረድኤት ትግራይ ማረት እንዲሁም ስለ ትግራይ መልሶ ማቋቋሚያ ድርጅት ኤፈርት ያልተሰሙ ሚስጥሮችን ይዟል መባሉ ከወቅቱ የፖለቲካ ትኩሳት ጋር ተዳምሮ ነው ከፍ ያለ የገበያ ፍላጎት መፍጠር የቻለው። የአስቸኳይ ጊዜ አዋጁ ተግባራዊ ከመሆኑ ጥቂት ሳምንታት ቀደም ብሎ የፖለቲካ ይዘት ያላቸው መጽሐፍትን ሲያዘዋውሩ የነበሩ በርካታ መጽሐፍት አዟሪዎች መታሰራቸውና በፖሊሶች እንግልትና ወከባ እንደደረሰባቸው መዘገባችን የሚታወስ ነው። በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ የምታደምጡት የዋዜማ መጽሔት ሳምንታዊ ዝግጅትን ነው። የመጨረሻው ዘገባችን ተከታዩን ይመስላል። የተባበሩት መንግስታት ድርጅት ደቡብ ሱዳን በዘር ፍጅት ቋፍ ላይ ነች ብሏል። ዓለም አቀፉ ድርጅት ለአዲሲቱ ሀገር ምን ወጥኖላታል? ምዕራባውያንና ጎረቤት ሀገሮችስ ስጋቱን በማስቀረቱ ረገድ ምን ሚና ሊኖራቸው ይችላል? ተከታዩ የቻላቸው ታደሰ ዘገባ ይህንን ይዳስሳል።
የተባበሩት መንግስታት ድርጅት ሰብአዊ መብት ጥሰት አጣሪ ኮሚሽን በደቡብ ሱዳን ለ10 ቀናት ያደረገውን ሁለተኛውን ዙር ጉብኝት አጠናቆ ከሳምንት በፊት ያወጣው ሪፖርት አስደንጋጭ ዜና የያዘ ነበር። በብዙ ግዛቶች የብሔር ምንጠራ እየተካሄደ መሆኑን የጠቀሰው ሪፖርቱ ደቡብ ሱዳን በሩዋንዳው አይነት ዘር ፍጅት ቋፍ ላይ መሆኗን ዓለም ሊገነዘብ ይገባል ሲል አስጠንቅቋል። የጁባው መንግስት ሪፖርቱን ወዲያውኑ ውድቅ ቢያደርገውም ኮሚሽኑ ግን የዘር ፍጅት ለማድረግ የተቀነባበረ እቅድ መኖሩን ደርሼበታለሁ ብሏል። ደቡብ ሱዳን በሰብአዊ ፍጡር ላይ በሚፈጸሙ ወንጀሎች ስሟ ተደጋግሞ ቢነሳም የዘር ፍጅት ስጋት ከአንድ የመንግስታቱ ድርጅት አካል አንደበት ሲሰማ ግን የአሁኑ የመጀመሪያው ነው። ያም ሆኖ የመንግስታቱ ድርጅት እስካሁን አንዳችም እርምጃ አልወሰደም። አንድ ወንጀል በዘር ፍጅት ለመፈረጅ ሆን ተብሎ ታቅዶ በተቀነባበረ መንገድ የሚተገበር መሆን ይጠበቅበታል። አጣሪ ኮሚሽኑ እንደሚለው በብዙ ግዛቶች በተደራጀ ሁኔታ ሴቶችን አስገድዶ መድፈር ጨምሯል። ሰዎች በጎሳቸው እየተለዩ ከመሬታቸው ተፈናቅለዋል። ታጣቂዎች ረሃብን እንደ መሳሪያ ተጠቅመው ሰዎችን ቀጥተዋል። መንደሮች በጎሳ እየተለዩ በእሳት እየተቃጠሉ ነው። ሕፃናትን ጨምሮ የወታደር ምልመላም ተጧጡፏል። በድንቃና ኑዌር ጎሳዎች መካከል ከባድ ውጥረት ሰፍኗል። ወደ ጎረቤት ሀገራት የሚሰደዱ ዜጎች ቁጥርም ጨምሯል። አዝመራዎች በነዋሪዎች መፈናቀል ሳቢያ በግጭቱ ወድመዋል። ከነጭራሹ ቡቃያ ባልበቀለባቸው ቦታዎች ደግሞ በመቶ ሺዎች የሚቆጠሩ ዜጎች ለከፋ ረሃብ ተዳርገዋል። እነዚህ ሁሉ ክስተቶች በሀገሪቱ የጎሳ ማጥራት ወንጀል እየተፈጸመ እንደሆነ ማረጋገጫ መሆናቸውን አጣሪ ኮሚሽኑ ይጠቅሳል። አሁን በሀገሪቱ የሚታየው ግጭት ተስፋፍቶ ሰላማዊ ወደ ነበረችው ኢኳቶሪያ ግዛት ብቻ ሳይሆን ወደ ማዕከላዊ ኢኳቶሪያ፣ ላይኛው ናይልና ዩኒቲ ግዛቶች ተስፋፍቷል። የደቡብ ሱዳን ግጭት ከ3 ዓመት በፊት በተከሰተ ማግስት ነበር የኑዌርና ድንቃ ጎሳዎችን በተቃራኒ ጎራ ያሰለፈ የጎሳ ግጭት የሆነው። በአሁኑ ጊዜ ያለው የወታደራዊና ፖለቲካ ኃይል ሚዛን ደግሞ በድንቃዎች የበላይነት ለሚመራው መንግስት ያደላል። ለዚህም ነው ኑዌሮች እንደ ሩዋንዳዎቹ ቱትሲዎች የፍጅቱ ሰለባ ይሆናሉ የሚለው ስጋት ያየለው። አሁን አሁን ግን ኑዌሮች ብቻ ሳይሆኑ ሌሎችም ጎሳዎች የበላይነት ካላቸው ድንቃዎች ጋር ግጭት ውስጥ እየገቡ መሆኑ እየተዘገበ ነው። የድንቃው ተወላጅ ፕሬዚዳንት ሳልቫኪርም በኑዌሩ ተወላጅ ሪክ ማቻር የሚመሩትን ታጣቂዎች ጠራርገው አጥፍተው ስልጣናቸውን ለማደላደል ሁሉም ነገር ወደ ጦር ግንባር ለማለት እያሟሟቁ መሆኑን የሚያሳዩ መረጃዎች እየወጡ ነው። በያዝነው ወር መጨረሻ ክረምቱ ሲጠናቀቅ ደግሞ መጠነ ሰፊ ጦርነት ሊያገረሽ ይችላል የሚለውን ግምት በርካታ ታዛቢዎች ይጋሩታል። የአሜሪካ ዲፕሎማቶችም 4000 የመንግስት ጦር በማቻር ታጣቂዎች ላይ ጥቃት ለመፈጸም ወደ ኢኳቶሪያ ግዛት በቅርቡ መግባት መጀመሩን ለመንግስታቱ ድርጅት ገልጸዋል። አዲስ የጦርነት ቀጠና እየሆነች ያለችው ኢኳቶሪያ ግዛት ደግሞ የሀገሪቱ ዳቦ ቅርጫት በመሆኗ ትታወቃለች። የመንግስታቱ ድርጅት በተፋላሚ ወገኖች ላይ የረባ ማዕቀብ ባለመጣሉ ባላንጣዎቹ የልብ ልብ እንዲሰማቸው ያደረገ ይመስላል። ለዚህም ነው አጣሪ ኮሚሽኑ በጸጥታው ምክር ቤት በአስቸኳይ የጦር መሳሪያ የጉዞና በባንክ ተቀማጭ ባደረጉት ገንዘብ ላይ ማዕቀብ እንዲጣልባቸው በጠንካራ ቃላት ጥሪ ያደረገው። ጸጥታው ምክር ቤት ማዕቀቡን ለመጣል ከ15ቱ አባላት ሀገራት የዘጠኙን ድጋፍ ማግኘት አለበት። በአሜሪካ ቀደም ብሎ የተዘጋጀው ረቂቅ ማዕቀብ ግን ከምክር ቤቱ ቋሚ አባላት ከሆኑት ቻይናና ሩሲያ ብቻ ሳይሆን ከቬንዙዌላ፣ አንጎላ፣ ግብፅና ሴኔጋልም ተቃውሞ እንደሚገጥመው ብዙ ታዛቢዎች ያምናሉ። ከቅርብ ጊዜ ወዲህ ከሳልቫኪር ጋር ጥብቅ ሽርክና የጀመረችው የምትመስለው የጸጥታው ምክር ቤት ተለዋጭ አባል የሆነችው ኢትዮጵያም ማዕቀቡን እንደምትቃወመው ይጠበቃል። የፕሬዝዳንት ኦባማ አስተዳደርም ሰሞኑን በማቻርና የፕሬዝዳንቱ ሰራዊት አዛዥ በሆኑት ፖል ማሎንግ ላይ ማዕቀብ እንዲጣል ደፋ ቀና ሲል ሰንብቷል። ረቂቁ ፕሬዝዳንቱን አያካትትም ማለት ነው። የውጭ እርዳታ ሰጭ ሰራተኞችና ዲፕሎማቶች በተደጋጋሚ በመንግስት ታጣቂዎች ጥቃት ሲፈጸምባቸው፣ የተመድ ሰላም አስከባሪ ጦር ሰራዊት ጦር ሰፈሮች ኢላማ እየሆኑ እንኳ አሜሪካ ረቂቁን ማዕቀብ እስካሁን ለጸጥታው ምክር ቤት አላቀረበችውም። የኮሚሽኑን አስደንጋጭ ሪፖርት ተከትሎ ጸጥታው ምክር ቤት ባለፈው ሳምንት መጨረሻ ላይ ተሰብስቦ ማዕቀብ ይጥላል ተብሎ ቢጠበቅም በሶሪያ ጉዳይ ላይ ብቻ ተጠምዶ ደቡብ ሱዳንን ገሸሽ አድርጓታል። በእርግጥ የአሜሪካው ረቂቅ ማዕቀብ ሲጓተት የኖረው የኦባማ አስተዳደር በደቡብ ሱዳን ላይ በሚከተለው ፖሊሲ ጭምር ነው።
በተለይ የፕሬዚዳንት ኦባማ ብሔራዊ ጸጥታ አማካሪ ወይዘሮ ሱዛን ራይስ ማዕቀቡ በዲሞክራሲያዊ ምርጫ የተመረጠውን መንግስት ራሱን ከጥቃት እንዳይከላከል ሽባ ያደርገዋል የሚል ጠንካራ አቋም አላቸው። አሁን የኦባማ አስተዳደር ስልጣን ለመልቀቅ አንድ ወር ብቻ ስለቀረው በቀሪው ጊዜ ከውስጣዊ ጉዳዮቹ አልፎ ጸጥታው ምክር ቤትን አሳምኖ ማዕቀብ ማስጣል የሚሳካለት አይመስልም። የኦባማ አስተዳደር የተናጥል የጦር መሳሪያ ማዕቀብ ሊጥል ይችላል የሚለው ተስፋም የተመናመነ ነው። ዓለም አቀፉ ህብረተሰብ በሩዋንዳው ዘር ፍጅት ማግስት በእንግሊዝኛው Responsibility to Protect የተባለ መርህ ስራ ላይ ውሏል። በዚሁ መርህ መሰረት ማንኛውም መንግስት የዘር እልቂትን ጨምሮ በሰብአዊ ፍጡር ላይ የሚፈጸሙ ወንጀሎችን በአቅም ማነስ ሳቢያ መከላከል ካልቻለ ወይም ሆን ብሎ ከፈጸመ ዓለም አቀፉ ህብረተሰብ በኃይል ጣልቃ ገብቶ የመከላከል ግዴታ አለበት። የተባበሩት መንግስታት ድርጅት በሩዋንዳው ዘር ፍጅት ባሳየው ቸልተኝነት ከባድ ውግዘት ስለገጠመው በደቡብ ሱዳን እንዳይደገም ለሀያላን መንግስታቱ ጥሪ በማቅረብ ላይ ተጠምዷል። ብዙ ዲፕሎማቶች ግን ጸጥታው ምክር ቤት በደቡብ ሱዳን ላይ ሊኖረው የሚገባውን ትክክለኛ አቅጣጫ አስቀድሞ ስቶታል ብለው ይተቹታል። ከዚህ በኋላ የሚጣል ማዕቀብ ዘር ፍጅትን ለማስቀረት ይችል እንደሆነ ጥርጣሬ ያላቸው ወገኖችም ቀላል አይደሉም። ማዕቀቡ ቢጣል እንኳ አማጽያኑን በመደገፍ የምትጠረጥረዋ ሱዳንና ሳልቫኪርን የምትረዳዋ ኡጋንዳ ካልተገበሩት ዋጋ አይኖረውም። ኢትዮጵያም ሰሞኑን ለጁባው መንግስት ከባድ ጦር መሳሪያዎች መሸጧን የዲፕሎማቲክ ምንጮች ሲገልጹ ሰንብተዋል። በሌላ በኩል ግን በተፋላሚዎቹ እጅ እስካሁንም በቂ ጦር መሳሪያ ስላለ የጦር መሳሪያ ማዕቀብ ውጤታማነትን እምብዛም ሊያደርገው ይችላል። ባለፈው ሐምሌ ጁባን ለቀው የወጡት የአማጽያኑ መሪ ሪክ ማቻር ከቅርብ ጊዜ ወዲህ ሱዳንን ጨምሮ በቀጠናው ሀገሮች ዓይንህን ላፈር እየተባሉ ነው። በቅርቡ እንኳ ኬንያ የተቃዋሚዎቹን ቃል አቀባይ ከናይሮቢ ወደ ጁባ ማባረሯ ከማቻር ጋር ያላትን ግንኙነት አሻግሮባታል። ኢትዮጵያም በቅርቡ ባልተለመደ ሁኔታ ሰውየው በጋምቤላ በኩል ወደ ደቡብ ሱዳን ለመጓዝ ሲጠይቁ አዲስ አበባ ላይ የመቆያ ቪዛ የለዎትም በማለት ወደ መጡበት ደቡብ አፍሪካ እንዲመለሱ አስገድዳቸዋለች። ውሳኔውም በጁባ መንግስት ግፊት የተወሰደ ይመስላል። ዋሽንግተንም ብትሆን የማቻር ወደ ደቡብ ሱዳን መግባት ግጭቱን ያባብሳል የሚል እምነት ስላላት የሰውየው ፖለቲካዊ ሚና ከእንግዲህ ያለቀለት ጉዳይ ነው እስከ ማለት ደርሳለች። የጁባው መንግስትም ማቻር እንደ ምክትል ፕሬዝዳንት ሳይሆን እንደ ተራ ዜጋ ወደ ሀገራቸው ቢመለሱ ተቃውሞ የለኝም ባይ ሆኗል። እነዚህ ሁሉ ለውጦች እንግዲህ በተኮላሸው ሰላም ሂደት ላይ ነፍስ በመዝራት ዘር ፍጅትን ለመከላከል ምን ያህል አስቸጋሪ መሆኑን ያሳያሉ። ዘር ፍጅትን ለመከላከል ሌላኛው መፍትሄ ተደርጎ እየቀረበ ያለው ቀድሞ በጸጥታው ምክር ቤት የታሰበው 4000 ሰላም አስከባሪ ጦር በጁባ ከተማ ማሰማራት ነው። በሀገሪቱ ቀደም ሲል ሰፍሮ የሚገኘው 12,000 የተመድ ሰላም አስከባሪ ኃይል ባለፈው ሐምሌ በንጹሐን ላይ የተፈጸሙትን ወንጀሎች መከላከል ሳይችል ተጨማሪ 4000 ጦር ግን ምን ፋይዳ ሊኖረው እንደሚችል ግልጽ አይደለም። ያም ሆኖ ከቀጠናው ሀገራት እንዲውጣጣ የተፈለገው ጦር ሌላ ሳንካ ገጥሞታል። በአንድ በኩል ግጭቱ ከጁባ ከተማ ውጭ ወዳሉት ግዛቶች ተስፋፍቷል። በሌላ በኩል ደግሞ ኬንያ ወታደር እንደማታዋጣ ገልጻለች። በተመድ ስር ቀደም ብለው የሰፈሩትን ወታደሮቿንም አስወጥታለች። ኡጋንዳ ደግሞ ወታደሮቿን ከሳልቫኪር ጎን አሰልፋ ስለተዋጋች ገለልተኛ ሆና ሰላም አስከባሪ ጦር ልታዋጣ አትችልም። ዞሮ ዞሮ ሸክሙ በኢትዮጵያ ጫንቃ ላይ ብቻ ማረፉ አይቀርም። ይህ ሁሉ የሚያሳየው የተሰጋውን ዘር ፍጅት ለመከላከል የሚችል ተጨማሪ ሰላም አስከባሪ ኃይል በቶሎ ማሰማራት አስቸጋሪ መሆኑን ነው። ባለፈው አርብ ግን የኢጋድ መሪዎች አዲስ አበባ ላይ ባደረጉት ዝግ ምክክር የቀጠናው ተጨማሪ ሰላም አስከባሪ ኃይል በቶሎ እንዲሰማራ መስማማታቸው ታውቋል። የመሳካት እድሉ ግን አሁንም ከጥርጣሬ ነጻ አልሆነም። መሪዎቹ በመንግስታቱ ድርጅት የታሰበውን የጦር መሳሪያ ማዕቀብም ችግሩን አይፈታውም በማለት ከተባበሩት መንግስታት ድርጅት አጣሪ ኮሚሽን ተቃራኒ የሆነ አቋም ይዘዋል። በተመድ ስለተገለጸው የዘር ፍጅት ስጋት ግን የመሪዎቹ መግለጫ አንዳችም ነገር አለማለቱ አስገራሚ መሆኑ አልቀረም። አጣሪ ኮሚሽኑ ያቀረበው ሌላኛው መፍትሄ ባላንጣዎቹ የፈጸሟቸው በሰብአዊ ፍጡር ላይ የተፈጸሙ ወንጀሎችና ሌሎች ጦር ወንጀለኞቹን የሚመረምር ፍርድ ቤት ማቋቋም ነው። የፍርድ ቤቱ መቋቋም ተፈጻሚነት ግን በእጅጉ አጠራጣሪ ነው። የኢጋድ ቀጠና መንግስታትም ከፍትህ ይልቅ ለሰላም ቅድሚያ ስለሚሰጡ በበጎ ዓይን ያዩታል ተብሎ አይጠበቅም። ብዙዎቹ የቀጠናው መሪዎች በሰብአዊ መብት ጥሰት ስለሚታወቁ ሀሳቡ በራሳቸውም ላይ አሉታዊ አንድምታ ይኖረዋል። የጸጥታው ምክር ቤት ማዕቀብ መጣል ጉዳይ አሁንም በተለይ እንደ ቻይና ያሉ ሀያላን ሀገራት በደቡብ ሱዳን ባላቸው የነዳጅ ጥቅምና በኢጋድ ሀገሮች ተቃውሞ ሳቢያ እየተጓተተ የሚቀጥል ይመስላል። በዚህ ላይ ተመድ የማዕቀቡን ጉዳይ እንደገና ያሟሟቀው የጁባው መንግስት የቀጠናውን ሀገሮች ከጎኑ ማሰለፍ በቻለበትና የአማጽያኑ መሪ ሪክ ማቻር በአሜሪካና በቀጠናው ሀገራት እየተገለሉ ባሉበት ሰዓት መሆኑ ደግሞ ማዕቀቡ ቢጣል እንኳን ለአንድ ወገን ያደላ እንዳይሆን ያሰጋል። አሁን ደቡብ ሱዳናውያን እያንዳንዷን ቀን በዘር ፍጅት ስጋት ተወጥረው ለማሳለፍ ተገደዋል። ዓለም አቀፉ ህብረተሰብ ዳግማዊ ሩዋንዳን ለማስቀረት ይችል ይሆን? በሳምንታትና ወራት ውስጥ የሚታይ ይሆናል። ለዋዜማ ሬዲዮ ቻላቸው ታደሰ።
ለዛሬ ያዘጋጀነው የዋዜማ መጽሔት ዝግጅታችን የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሸኔና እኔም ሀኒ ሰለሞን ነበርን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።